ከሰራን የተወሰነ ነገር ካለን ሀገራችን ገብቶ መኖር ይቻላል። ለምን አንዲት እህት ያኔ እድሜዋ ይህን እያለች እድሜዋ ማለፍ የለበትም። መታ የራሷን ህይወት መኖር አለባት። ያላገባች ከሆነ ማግባት አለባት። ልጅም መውለድ አለባት። ያኔ ገንዘብ ብቻ ደግሞ አያኖርም፣ ደስታንም አይሰጥም ገንዘብ ብቻ ማለት ነው። ዱንያ አትሞላም። በአጠቃላይ የተወሰነ ነገር ካለን ኢትዮጵያ መጥቶ መኖር ይቻላል። በቃ እዛም የሚያኖረን አላህ ነው፣ እዚህም የሚያኖረን ደግሞ አላህ ነው። አላህ እንደከተበልን እንኖራለን ማለት ነው።
ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ ከብዙ መጥፋት በኋላ ዛሬ ተከስቻለሁ ማለት ነው። ያው አንድ ወር ምናምን ሆኖኛል ቪዲዮ ከለቀኩኝ። ትናንትና በለቀኩት ቪዲዮ በሰጣችሁ comment እና አስተያየት እጅግ አድርጌ ነው የማመሰግነው። በጣም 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 ነው የማመሰግነው ማለት ነው ቤተሰቦቼ። ያው እንግዲህ ጠፍቼ ከርሜ ያው ከብዙ መጥፋት በኋላ መጥቻለሁ። እሱም ደግሞ ትንሽ ስላልተመቻቸልኝ ነው ማለት ነው። ያው እንግዲህ ኢትዮጵያ አይደልን ያለ ነው። ያው ከክረምቱም ጋር ከቤተሰብም ጋር የሆነ ስናሳልፍ ትንሽ busy እንሆናለን። ለዛ ነው ማለት ነው። ከአሁን በኋላ በፍጹም አልጠፋም፣ አለሁ አለሁ ለማለት ያክል ነው ቤተሰቦች ማለት ነው። ዩቱቤ ትንሽ ቀዝቅዟል። Subscribe አድርጉ አዲሶች፣ እንዲሁም ደግሞ ነባሮች ደግሞ share፣ subscribe፣ share፣ like እያደረጋችሁ አበረታቱኝ። የእናንተ ብርታት የእኔ ብርታቶች እናንተ ናችሁና ያው እንግዲህ እንዲታበረታቱ በትህትና በአክብሮት ጠይቃለሁ ማለት ነው። እንግዲህ ቤተሰቦቼ ብዙዎቻችሁ ጥያቄ ጠይቃችሁ ነበረ ስለ ሀገር ማለት ነው። ሀገር ለመምጣት ምን ይዘን ነው የሚያስፈልገው? ሀገር ለመምጣት ብዙ ነገር ይዘን መምጣት ይጠበቅብናል ወይ? እንዲሁም ደግሞ ምን ይዘን እንምጣ ብላችሁ ጠይቃችሁ እህቶች አላችሁ ማለት ነው። እንዲሁም ትናንትና በሰራሁት ቪዲዮ ላይ ለምንድን ነው የጠየቅንሽን ጥያቄ ለምን ያልመለሽው? ምን ሆነሽ ነው ሀገር ገብቶ ጥያቄ ስንጠይቅሽ ያስኮራል እንዲህ ያላችሁኝ ያላችሁ፣ ወላሂ ላዚም ኩራትም አይደለም መተውም አይደለም፣ ግን comment ኣችሁን አንድ በአንድ አያለው። ግን ያው ቪዲዮ ለመስራት ትንሽ ስላልተመቸ ነበር። ከአሁን በኋላ ኢንሻአላህ እሰራለሁኝና ብዙዎቻችሁ በአረብ ሀገር ስንኖር እንግዲህ ብዙዎቻችን አረብ ሀገር ነው ያለነው። እንግዲህ አገር ለመግባት አስበን ነበረ። ስንት ብር ይዘን እንመጣለን ይዘን እንምጣ፣ እንዲሁም ደግሞ ቤት ለመስራት የቱን ያህል ያስፈልጋል ብላችሁ ጥያቄ ጠይቃችሁ ነበር ማለት ነው። በነገራችን ላይ ይህንን ጥያቄ ባለፈው መልሼዋለሁ ማለት ነው። ማለት ባለፈው ጠይቃችሁኝ ይህን ጥያቄ መልሼዋለሁ። የሆነች ልጅ comment ላይ ጽፋልኝ ፀጉር ቤት ለመክፈት ፈልጌ ነበረ፣ ግን 3 ሚሊዮን ብር ይዘሽ የ3 ሚሊዮን ብር ከያሽ ፀጉር ቤት መክፈት ትችያለሽ ብለውኛል። 3 ሚሊዮን ብር ደግሞ ከመጣሁኝ 7 ዓመቴ፣ በዚህ አመት ራሱ ቤቴንም አልጨረስኩም። እንደገና ደግሞ የተወሰነ ብር ይዤ ሀገሬ ለመግባት ፈልጌ ነበር፣ ግን አሁን ተስፋ የተሟጠጠ 3 ሚሊዮን ብር ከየት ላምጣ ብለሽ ያልሽ እህታችን አለች ማለት ነው። እውነት ለመናገር አገራችን ወላሂ ላዚም እፏ ፈካ ብላችሁ መኖር ትችላላችሁ ማለት ነው። ባላችሁ መኖር ትችላላችሁ። ግን ኑሮ ውድነት፣ ቤተሰብ ደግሞ ይሄን እያላችሁ ቤተሰቦቻችሁ እንዲሁም ደግሞ ጓደኞቻችሁ ወይንም ደግሞ እንደዚህ ለ vacation ማለት እንደዚህ ለቤተሰብ ጠይቀው ለመመለስ የመጡ የሚነግሯችሁን በፍጹም አትስሙ ማለት ነው። ምክንያቱም ቤተሰብ ማለት አገር መጥቶ ለመመለስ ያሰበና እንዲሁም ደግሞ ጠቅልሎ ሀሳቡን አንድ አድርጎ አገሬ እኖራለሁኝ በአገሬ ላይ ሰርቼ ተቀይሬ እኖራለሁ ብሎ የመጣ ሰው አንድ አይደለም ማለት ነው። እንግዲህ ከአረብ ሀገር ስንመጣ እንደው እንግዲህ እኛ አረብ ሀገር ስለነበር ከአረብ ሀገር ስንመጣ ቤተሰብ አይቶ ለመመለስ የምትመጡ ብዙ ነገሮች ቀላል ይመስላችኋል ማለት ነው። ማለት ገንዘብ አያያዝ አትችሉበትም። እንዲሁም ደግሞ ገንዘባችሁን ለዘመድ እንዲሁም ምክንያቱም እዛ ተመልሳችሁ አረብ ሀገር ስለምትሄዱ ያንን ብር ስለምትተኩት በቃ የኑሮ ውድነት ታማርራላችሁ። ዛሬ እኮ እንደዚህ ሆንኩኝ፣ ዛሬ እኮ ይህንን ገዝቼ፣ ዛሬ እኮ እንደዚህ እያላችሁ ታማርራላችሁ ማለት ነው። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ ውድ ቤተሰቦቼ፣ ራሳችሁን አሳምናችሁ ሀገራችሁ ተመጣችሁ ፈካ ብላችሁ ትሰራላችሁ ማለት ትኖራላችሁ።
እውነቴን ነው የምላችሁ። ብቻ ከእናንተ የሚጠበቀው እራሳችሁን አሳምናችሁ ሀገር ለመግባት ሞክሩ። ሀገራችን ተቀይራለች። ሀገራችን ለመስራት ወላሂ ላዚም ሰርታችሁ ለመቀየር ምንም ነገር የሚያንሳት ነገር የለም ማለት ነው። ከትንሽ ነገር ሰርታችሁ መቀየር ትችላላችሁ። ከትንሽ ነገር መስራት ትችላላችሁ። ግዴታ 1 ሚሊዮን ብር፣ ግዴታ 2 ሚሊዮን ብር፣ ግዴታ 3 ሚሊዮን ብር አይጠበቅባችሁም ማለት ነው። በቃ እንደ እንትናችሁ እንደ መክሊታችሁ ለምን አመድ ቸርችራችሁ ለምን አትሸጡም? እንዲሁም ደግሞ ለምን በመክሊታችሁ ጸጉር ቤት ከፈለጋችሁ፣ ሱቅ እንደዚህ ከፈለጋችሁ የሚበሉ ነገሮችን ማሻላ ተበረከላ በመዳም ቤት ብዙ ሙያችን ለምደናል። ማዕጅናት እንዲሁም ፒዛ እንዲህ ማለት እንደዚህ ብዙ ኬካ ኬካ ነገሮችን እነሱን አሁን በምታውቁት ብትከፍቱ ወይም ደግሞ እንዴት ከጓደኛ ጋር ተሻርካችሁ ብትከፍቱ በጣም ነው የሚያዋጣው። በጣም ማለት ነው። ሙሽ ጸጉር ቤት ብቻ ወይም ደግሞ ጸጉር ቤት ገና ጸጉር ቤት ስለምችል ጸጉር ቤት እከፍታለሁ። እንዲሁም ደግሞ ከትልቅ አንድ ነገር በነገራችን ላይ አንድ ነገር ለመክፈት አንድ ነገር ለመስራት ከፈለግን ማለት ነው ከትልቅ አይደለም መነሳት ያለብን፣ ከትንሽ ነው መነሳት ያለብን። ከትንሽ ተነስተን ግን ትልቅ ደረጃ መድረስ እንችላለን ማለት ነው። ነገር ግን ከ1 ሚሊዮን ብር ወይም ደግሞ ከ2 ሚሊዮን ብር ተነስተን ያኔ መነሻችን 1 ሚሊዮን 2 ሚሊዮን ሆኖ መድረሻችን የት ነው? ነገር ግን ከትንሽ ደግሞ እንደኛ የኔው ቢጤ ከትንሽ ነገር ተነስታችሁ ትልቅ ነገር ትደርሳላችሁ። ያ ማለት እንግዲህ ገንዘብን save ማድረግ፣ በቃ ራሳችሁን አሳምናችሁ ከአረብ ሀገር መምጣት ማለት እንግዲህ በወር በወር ያንን ደመወዛችሁን አታገኙትም። ግን ቁጭ አለ ማለት ስራ መስራት፣ ነገሮችን ሁሉ ቀለል አድርጎ ማየት። የኑሮ ውድነት የሚሏችሁ ደግሞ ወላሂ ለአዚም ኢትዮጵያ ኑሮ ውድነት ይሏችኋል። በእርግጥ አለላችኋለሁ፣ ግን ከሳውዲ ጋር ሲነጻጸር ፈጽሞ ኢትዮጵያ ኑሮ ውድነት አለ ብላችሁ አትወስኑም ማለት ነው። በጣም ቀላል ነው። ችግሩ ምንድን ነው? ያ ማለት ብሩ ሲመነዘር እኮ የሳውዲ የምንገዛው ወይም ደግሞ መዳሞቻችን የሚገዙት እኮ ከዚህ የበለጠ ነው ማለት ነው። ማለት ሲመነዘር ግን ያንን ብር አናገኘውም ማለት ያንን አሁን ለምሳሌ በወር በወራችን ደሞዛችን ስለሚመጣ ይሄ ነው ልዩነት እንጂ ወላሂ ኢትዮጵያ በጣም ደስ ብሏችሁ ከቤተሰብ ጋር ከሀገር ጋር በቃ አየር ንብረቱ ደስ ብሏችሁ መኖር ትችላላችሁ ማለት ነው። ግን ዋናው ነገር የእናንተ ፍላጎታችሁ ራሳችሁን አሳምናችሁ ነው። ቶሎ ግዴታ ከ1 ሚሊዮን ብር ተነስተን ስራ እንሰራለን፣ ግዴታ 2 ሚሊዮን ብር ግዴታ በቃ ትልቅ ከትልቅ ተነስተን እንደርሳለን ማለት አትሞክሩት ማለት ነው። እንግዲህ በነገራችን ላይ የሆነች ጓደኛ የነበረች እና የጓደኛ ያጎቷ ልጅ መታ ነበረ ለ vacation ማለት ነው። ከዱባይ ነው የመጣችው እና አይቶ ለመመለስ ነው የመጣችው እሷና ማለት እንደዚህ ነገሮችን ስታየው እሷ ለመመለስ ፈልጋለች። የያዘችውን ብር ይሄ እኮ እንትን ነው፣ ይሄ ለገሌ ነው ምናምን ምናምን እያለች ስትረጫጭ በስንት ቀኗ ብሯን ጨረሰች። ስትጨርስ የኑሮ ውድነት ኢትዮጵያ እንደዚህ ሁኜ እንደዚህ አድርጌ ምናምን ስትል ሰማኋት ማለት ነውና እንዴት ይህንን ትያለሽ አንቺ ለ2 ወር በፍቃድ ለ2 ወር መጣሁ ብለሽ ያለሽን ብክንክን አድርገሽ አሁን ብር ጨረስኩኝ ማለት ይህ አስፈላጊ አይደለም። እንዳመጣጣችን እንደ ራሳችን ራሳችንን ካሳመን ከዚህ ከትንሹ ነገር ተነስተን እንለወጣለን። ከትንሹ ነገር ተነስተን ራሳችንን save አድርገን ራሳችንን እንቀይራለን ካል ለምን ከ100,000 ብር በ100,000 ብር የሆነ ነገር ከፍተን መቀየር እንችላለን። በተለይ ቤት ካላችሁ ነግሬያችኋለሁ ባለፈው። ቤት ካላችሁ፣ የቤት ኪራይ ከሌለባችሁ፣ ሌላ ውጣቅጥ ከሌለባችሁ በ100,000 ብር እንዲሁም ደግሞ ከ100 እስከ 150,000 ብር ፈካ ብላችሁ ስራ ትጀምራላችሁ። ለምሳሌ እንደ ሱቅ እንደዚህ ሸቀጣ ሸቀጥ ምናምን ከ150,000 ብር በላይ አይወስድም በእርግጠኝነት ማለት ነው። 100,000 ብር። እንዲሁም ደግሞ እቃ ቤቶች እንደዚህ ማለት እንደዚህ እቃ ነኮችን እቃ ቤት ማለት ነው። ማለት እንደዚህ እቃቃ ነገሮች እነሱ ደግሞ ከ250 ሺህ ብር ከ200 ሺህ ብር እስከ 250 ሺህ ብር። በቃ በነገራችን ላይ 100,000 ብር ከያዛችሁ ከትንሽ ተነስቼ ትልቅ ደረጃ ደርሳለሁ ብላችሁ ከተነሳችሁ ካሰባችሁና ከወሰናችሁ የማትደርሱበት ምንም ነገር የለም፣ ትደርሳላችሁ። ችግሩ ከዛ ስንመጣ አያያዙን የብሩን አያያዝ ገንዘቡን save እንደምናደርገው አናውቅበትም። እንዲሁም ደግሞ ጓደኞቻችን በአቅራቢያችን መጥተው ለቤተሰብ ለማየት ተመልሰው ስደትን አስበው መጥተው ብሩን እያበካከሉ ከጨረሱ በኋላ የኑሮ ውድነት እኮ እንዲህ ነው፣ ሳውዲና ዱባይ እኮ ይሄን ያህል የሚሸጠው ኢትዮጵያ ነው እያሏችሁ የሚሏችሁን አትስሙ። እውነቴን ነው የምላችሁ እህቶች፣ አገራችሁ ግቡ፣ ውለዱ፣ ወላሂ ራሳችሁን ተኩ ማለት ነው። እውነት ራሳችሁን ተኩ።
ራሳችሁ በቃ ራሳችሁን ተኩ። ለምን እንደዚህ ከፎቅ ከታች ከምድር ከፎቅ ልፍት ልፍት እያላችሁ ይሄ ሞት አለ። ራሳችሁን ሳትተኩ ግን ወልዳችሁ ራሳችሁን የስማችሁን ማስጠሪያ ቢኖራችሁ አልሐምዱሊላ። ነገር ግን አለን። አሁን እኔ ለምሳሌ ሳውዲ 12 ዓመት ሰርቻለሁ። 12 ዓመት ስሰራ በቃ ተሟልቶልኝ ሁሉ ነገር ተሟልቶልኝ አይደለም። በእርግጥ ቤት ሰርቻለሁ አልሐምዱሊላ። ግን በቃ ጨረስኩኝ ሁሉን ነገር ተሟላልኝ ብዬ አይደለም የመጣሁ። ገባችሁ? በቃ ህይወት የሚባል ነገር አለ፣ ራስን መተካት የሚባል ነገር አለና ሁሉን ነገር ካልተውት ነገሮች ሁሉ ከበድ አድርገን ከያዝነው እንኳን አይደለም መምጣት ኢትዮጵያ ሲሉ የሚያስጠላንና በጣም የሚከብደን ልጆች ልንኖር እንችላለን። እሱም ደግሞ ያለማወቅና ያለመረዳት እንጂ ኢትዮጵያ ሀገራችን በሁሉም ነገር ወላሂ ላዚም በሁሉም ነገር ፏፈካ ያለች ናት። በትንሽ ነገር ሰርታችሁ መቀየር ትችላላችሁ። ነገር ግን ችግሩ ከራሳችን ራሳችን አሳምነን ሀገራችን ገብተን ከትንሹ ተነስተን እንቀየራለን ወይ፣ ከትንሿ ከበቃ ከትንሿ ተነስተን ትልቅ ደረጃ እንደርሳለን ወይ የሚለውን ነገር አስቡበት እባካችሁ ውድ እህቶቼ። ሀገራችሁ አትግቡ፣ የኑሮ ውድነት እንደዚህ ነው፣ እንደዚህ በዛ ወጣ በዛ ወረደ የሚሏችሁ የራሳቸውን ኑሮ እየኖሩ ነው። በተለይ ልጅ የሌላችሁ፣ በተለይ ራሳችሁን ያልተካችሁ ውድ እህቶቼ፣ ይቅርታ፣ በተለይ በህመም፣ በተለይ የኢትዮጵያ በኑሮ ውድነት እንዲሁም ደግሞ ሀገሬ ሄጄ ምን እሰራለሁ። እሺ ውድ ቤተሰቦቼ፣ እንግዲህ ቪዲዮ እየሰራሁ እያለሁኝ የምወዳት የማከብራት ጓደኛዬ መጣችና እስኪ ቪዲዮ አብረን እንስራ ብዬ አምጥቻታለሁ። በመጀመሪያ ላስተዋውቃችሁ እስኪ የዩቲዩብ ቤተሰቦችን ታዋቂያቸው።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኢማን ቲዩብ ቤተሰቦች እንዴት ናችሁ? ከኛ ጋር አልሐምዱሊላህ ረብል ዓለሚን በጣም ደህና ነን። ያው ኢማን ቪዲዮ እየሰራች እኔ አጋጣሚ ነው የመጣሁት እንግዲህ።
እና ስለ እህቶቻችን ትናንትና በጠየቁኝ እንዲሁም ደግሞ ባለፈው በጠየቁኝ መሰረት የሀገር የኑሮ ውድነት ሀገር ለመግባት ፈልጌ ነበረ፣ ግን መግባት አይቻልም፣ 3 ሚሊዮን ብር፣ 2 ሚሊዮን ብር፣ 1 ሚሊዮን ብር ይዘሽ ካልሄድሽ ሀገር መስራት አንችልም ምናምን እያሉ ብለውናል። ለስንት ብር ይዘን መምጣት እንችላለን? ሀገርስ እንዴት ነው መግባት የሚቻለው ብለው ለጠየቁኝ እህቶቼ መልስ እየመለስኩ ነበረኝ እና እንደ አጋጣሚ ጓደኛ ያመጣኝ እሷን በቅርቡ እኔ አሁን ከመጣሁ 4 ወሬ ቢያንስ እሷ 2 ወር ነው የሚሆናት ማለት ነው ከአረብ ሀገር ከመጣኝ። እና እሷም ይሄንን ስላለፈችው የሀገሩንም ሁኔታውንም ስለምታውቅ እስኪ አያይዛ እስኪ እኔም ጓደኛ እስኪ አንዳንድ ነገር ትበላችሁ ብዬ ይሄው እሷን አምጥቻታለሁ ማለት ነው። በዚሁ አጋጣሚ እሷም ዩቲዩብ ከፍቼላታለሁ ማለት ነው። ነኢማ ኮቻ ዩቲዩብ ትባላለች። Link ኳን comment ላይ አስቀምጥላችኋለሁ። Subscribe አድርጓት፣ አበረታቷት። እውነት ለመናገር ከአረብ ሀገር የመጣን እህቶችን እንግዲህ በእናንተ ብርታት እናንተ ስታግዙን ነው እኛም የምናድገውና አበረታቱን። እህቴን ነኢምን subscribe አድርግልኝ ውድ ቤተሰቦቼ፣ ቪዲዮዋን share አድርጋለሁ። እንዲሁም ደግሞ link ኳን ከታች comment ላይ አስቀምጥላችኋለሁ። እንደው በአላህ subscribe አድርጉልኝ። ስለዚህ እህቴ ነኢም ያው አንቺም አሁን በቅርብ ነው የመጣሽው። ሀገራችን በአረብ ሀገር የሚሰቃዩ በህመም በብዙ ነገር ቤተሰቦቻቸው በናፍቆት ይህንን ይዤ ይህንን ሳልይዝ አልሄድም እያሉ ብዙ እህቶቻችን አሉና እንዲሁም ደግሞ ከሳውዲ ወይም ከዱባይ ከአረብ ሀገር መጥተው ለመመለስ ያሰቡ ብራቸውን ከረጩ በኋላ ገና ለገናው ወደ እንመለሳለን ብለው እዛ ሄደው የኑሮ ውድነት እንደዚህ ነው መኖር አይቻልም ሀገራችን የኑሮ ምናምን እያሉ ያስጨንቋቸዋል። እና እስኪ እንዴት ታይዋለሽ? ራስን አሳምኖ መምጣትና ተመልሼ ደግሞ ነገሮቹን ሳይሳካላቸው ገና ለመመለስ እህቶቻችን የሚያስጨንቁ እስኪ ምን ታያለሽ?
ይሄ የሁላችንም ጭንቀት ነው። እዛ ባለን ጊዜ ማለት ነው። ሀገራችን ገብተን ምን ሰርተን እንኖራለን፣ የያዝናትን መጨረስ ነው ምናምን እያልን እኛም እንጨነቃለን። ስንጠይቅም ኑሮ ውድ ነው ምናምን በቃ ብዙ እንደዛ ነው የሚወራውና ይሄ የሁላችንም ጭንቀት ነው። በመጀመሪያ ያው አላማ ይኖረናል። ያንን የተወሰነ ለምሳሌ ቤት ካለን የተወሰነ ወረት ካለን ያው እዚህ መጥቶ መኖር ይቻላል ይቻላል።
በጣም
አላህ ሱብሃነሁ ወተዓላ እዛም የሚረዝቀን እሱ ነው፣ እዚህም ደግሞ እሱ ነው። ብዙ እህቶቻችን አገሬ ምን ይዤ እገባለሁኝ፣ ሄጄ ምን ሰርቼ እኖራለሁ እያልን፣ ሴት ልጅ ደግሞ እድሜ ገደብ አላት። ብዙ እድሜያችን የሚያልፍ እህቶች ብዙ አሉና የተወሰነ ከሰራን የተወሰነ ነገር ካለን ሀገራችን ገብቶ መኖር ይቻላል። ለምን አንዲት እህት ያኔ እድሜዋ ይህን እያለች እድሜዋ ማለፍ የለበትም። መታ የራሷን ህይወት መኖር አለባት። ያላገባች ከሆነ ማግባት አለባት። ልጅም መውለድ አለባት። ያኔ ገንዘብ ብቻ ደግሞ አያኖርም፣ ደስታንም አይሰጥም ገንዘብ ብቻ ማለት ነው። ዱንያ አትሞላም። በአጠቃላይ የተወሰነ ነገር ካለን ኢትዮጵያ መጥቶ መኖር ይቻላል። በቃ እዛም የሚያኖረን አላህ ነው፣ እዚህም የሚያኖረን ደግሞ አላህ ነው። አላህ እንደከተበልን እንኖራለን ማለት ነው። ለምን እኛ ዛሬ ነው ህይወታችን እንጂ የነገን ዋስትና ምንም ዋስትና የለንም። ነገን የሚያኖረን አላህ ነው፣ የሚያውቀውም አላህ ነው። ስለዚህ ይሄ ብዙም አያስጨንቅም። ያኔ ብዙ እህቶች ይሄን እያላችሁ እድሜያችሁን አትፍጁ፣ እዛ ልጅ የመውለጃ ጊዜያችሁን አታሳልፉ እላለሁ።
አዎ እውነት ነው። ወላሂ ማለት ራስን መተካት እንደዚህ ለፍተን ቤት ሰርተን ብዙ ነገሮችን አድርገን ይችን እናሟላለን ይችን እናደርጋለን ወይም ደግሞ ኑሮ ውድነት እንደዚህ ሆኗል ምን እንሰራለን ብላችሁ እውነት ለምታስቡና ለምትጨነቁ ሀገራችሁ ትንሽ ብር ከያዛችሁ እንደፈለጋችሁ መስራት ትችላላችሁ። ብቻ የምላችሁ ነገር ራሳችሁን አሳምናችሁ ኑ ቶሎ። ከትንሽ ነገር አንድ ነገር ለመስራት ካሰብን ከትልቅ ሳይሆን ከትንሽ ነገር ጀምረን ትልቅ ደረጃ መድረስ እንችላለን። ዋናው ጤና ነው። መጀመሪያ እናንተ ትቀድማላችሁና እናንተ በጤና ከሀገራችሁ እንደወጣችሁ በጤና ከሀገራችሁ ለመግባት ያብቃችሁ እንጂ ወላሂ ዋናው ጤና ነው። ስለዚህ ሀገራችሁ ገብታችሁ ለመኖር ለመውለድ ራሳችሁን ለመተካት እንዲሁም ደግሞ ቤተሰቦቻችሁን አይታችሁ ከሀገር ከዘመድ ከቤተሰብ ጋር ይሄ ራሱ የሆነ ነገር ቢፈጠር አይቆጭም አይደል? እውነት ለመናገር ወላሂ። እና ነኢም እንዳለችው ራስን መተካት ለፍተን በአስራ ምናምን ዓመት እኔ አሁን 12 ዓመት በአረብ ቤት ብዙ ነገር አሳልፌያለሁ፣ ግን ሞልቶልኝ አይደለም። ቅድም ቪዲዮ ላይ ይሄ ነገር ተደጋገመባቸው ሞልቶልኝ ሁሉም አሟልቼ አይደለም የመጣሁት፣ ግን በቃ ገደብ አለው፣ ሁሉም ነገር ገደብ አለው። እዚህ ጋር በቃ ብዬ ነው እንጂ ተሟልቶልኝ ሁሉም ነገር አሟልቼ አይደለም የመጣሁትና እባካችሁ ትንሽ ነገር ይዛችሁ ከመጣችሁ ሀገራችሁ ሰርታችሁ መቀየር ትችላላችሁ። ሀገር ለመግባት ያሰባችሁ ኑ ቶሎ ትሰራላችሁ። በመክሊታችሁ ሁላችሁ ማለት በተሰጠዋችሁ መስራት ትችላላችሁ እና አገራችሁ ግቡ። የሚያማችሁ የተጨነቃችሁ ቤተሰብ የናፈቃችሁ ብዙ እህቶች አላችሁና ኑ ቶሎ ሀገራችሁ ሰርታችሁ መቀየር እንችላለን ነው የምለው ውድ ቤተሰቦች። እንግዲህ ነኢም እንዳለቻችሁ ያው ያኔ መቼም እዛ ከሚሏችሁ እዚህ እኛ ያየነው እኔም 4 ወሬ ከመጣሁ እሷም 2 ወሯ ስላየችው ነገሮችን ሁሉ ስለምንረዳ ያው እኛ ከእናንተ እንሻላለን ብለን የተሰማንን ለእናንተ ለማካፈል መጥተናል። ሌላ ጥያቄ ካላችሁ ጥያቄ ማንኛውንም ጥያቄ ጠይቁን፣ እንመልሳለን። ነኢምን subscribe አድርጓት፣ link ኳን comment ላይ አስቀምጥላችኋለሁ። ውድ ቤተሰቦች እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሀገራችንን ሰላም ያድርግልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልኩ በዚሁ እሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።